ውድ የአሃዱ ቤተሰቦች፣ ኢትዮጵያ ፖለቲካዋና ማኅበራዊ መዋቅሯ በእጅጉ የተቀየረው ከመስከረም ወር 1967 ዓ.ም በኋላ እንደሆነ የታሪክ መዛግብት ያስረዳሉ። የግርማዊ ቀዳማዊ አጼ ኃይለ ሥላሴ ሥርዓተ መንግሥት በመፈንቅለ ወታደሮች አማካይነት ወደቀ። ከዚያም ጊዜያዊ ወታደራዊ አስተዳደር ደርግ ሥልጣኑን ተረከበ። ደርግ ሥልጣኑን ከተረከበ በኋላ ኢትዮጵያ ምን ሆነች? ደርግ ምን የተለየ ነገር አመጣ? የኢትዮጵያ ሕዝብ ሕይወቱ ወዴት ተሸጋገረ? ኢትዮጵያስ ወዴት ተሸጋገረች? በእነዚህና በሌሎችም ርዕሰ ጉዳዮች በዛሬው ኢትዮጵያዊ ስንክሳራችን ጥቂት ነጥቦችን እናነሳሳለን። ስለ ኢትዮጵያም እናወጋለን። ጥበቡ በለጠ ነኝ። ኢትዮጵያ ከመስከረም 2 1967 ዓ.ም በኋላ ብዙ ነገሮቿ የተቀያየሩበት ወቅት ነው። መጀመሪያ ላይ የየካቲት አብዮት ተቀጣጠለ። 1966 ዓ.ም የካቲት ላይ የተጀመረው አብዮት መስከረም 2 1967 ዓ.ም ላይ ንጉሥ ኃይለ ሥላሴንና ሥርዓታቸውን በመጣል አዲስ መንግሥት በመመስረት ተቋቋመ። ወደ መንበረ ሥልጣኑ የመጡት ባለማዕረግ ወታደሮች ወጣቶች ነበሩ። ዛሬ በሕይወት የሌሉት ነገር ግን በዘመነ ደርግ ጠቅላይ ሚኒስቴር የነበሩት ሻምበል ፍቅረ ሥላሴ ወግደረስ በኢህአዴግ ዘመን ከሥልጣን ከወረዱ በኋላ ተከሰው ፍርድ ቤት ቀርበው ነበረ። በፍርድ ቤት ክስ ላይ ስለ ደርግ አመጣጥ ማብራሪያ ሰጥተው ነበረ። እንደ ሻምበል ፍቅረ ሥላሴ ወግደረስ አባባል ደርግ ዝም ብሎ ተነስቶ ሥርዓት የቀየረ ስብስብ አልነበረም ብለዋል። ከደርግ በፊት ኢትዮጵያ ውስጥ የሕዝብ ዐመፅ ከየቦታው እየተቀጣጠለ ነበር። የተማሪዎች እንቅስቃሴ አንዱ ነበረ። ተማሪዎች በአውሮፓ፣ በአሜሪካ፣ በሩሲያና በሌሎች ሩቅ ምስራቅ የነበሩት በውጭ ሆነው እየተሰባሰቡ ሀገር ውስጥ ካለው ጋር እየተቀናጁ የዐመፅ ድርጊቶችን፣ የተቃውሞ እንቅስቃሴዎችን ያደርጉ ነበረ። መሬት ላራሹ የሚለውም ትውልድ አብዮት እያቀጣጠለ ሄደ። የገበሬዎች ዐመፅ መጣ። ሠራተኛው የሥራ ማቆም አድማ አደረገ። ሁሉም ለውጥ ፈለገ። በዚህ ጊዜ በሕዝብ ጥያቄ ደርግ ወደ ሕዝብ ጥያቄ መጣ ይላሉ። ወደ ሕዝብ ጥያቄን የመመለስ የመሸጋገሩንና ለውጥ ለማምጣት ሕዝባዊ መንግሥት ለመመስረት መምጣቱን ሻምበል ፍቅረ ሥላሴ ወግደረስ ለፍርድ ቤት ቃላቸውን መስጠታቸውን በወቅቱ በመገናኛ ብዙሃን ዘግበነው ነበረ። ስለዚህ የደርግ መምጣት የሕዝብ ጥያቄን ለመመለስ ነው የሚለው የሻምበል ፍቅረ ሥላሴን አባባል እንዲያጠናክር በወቅቱ የነበረውን ሕዝባዊ ንቅናቄን፣ ሰልፎችን፣ በተለይ ደግሞ አጼ ኃይለ ሥላሴ ከቤተ መንግሥታቸው በወታደሮች ሲወሰዱ የሕዝቡ በየአደባባዩ የደስታ ስሜቱን የገለጸበት እንደ ማስረጃ ሁሉ ይታይ ተብሎ ነበረ። ሕዝቡ ደርግን ደግፎ ወጥቷል፣ የሕዝብ ጥያቄ ነው ያመጣው እያሉ ፍቅረ ሥላሴ ሕዝባዊ አድርገውት ነበረ። በአጠቃላይ ደርግ የመጣው የሕዝብ ቁጣና ጥያቄ ስለበረታ ነው የሚለውን ምክንያት ለማቅረብ ነበረ በወቅቱ ጠቅላይ ሚኒስትር የነበሩት ፍቅረ ሥላሴ ወግደረስ የተናገሩት። ይሁን እንጂ ደርግስ ቢሆን ወደ ሥልጣን ከመጣ በኋላ ሕዝባዊ መንግሥት አቋቁሟል ወይ የሚል ጥያቄ ሊነሳ ይችላል። እርግጥ ነው ሕዝባዊ መንግሥት የተባለለትን ያህል ሊቋቋም ቀርቶ ደርግ ራሱ የሥልጣን ዘመኑ ፋታ እያጣ መጣ። የመሬት ላራሹ ጥያቄ ኢህአፓዎች የሚያቀነቅኑት ነበረ። መሬትን ከመሬት ከበርቴው ነጥቀን ለጭሰኛው እናከፋፍላለን የሚል ሐሳብ ነበራቸው። በዚያውም ገበሬውን እንደ ፖለቲካ አጋዥነት፣ አጋርነት እንጠቀምበታለን የሚል ቀመርም ነበራቸው። ይሁን እንጂ የመሬትን ጉዳይ ደርግ ራሱ አዋጅ አወጣበት። በወቅቱ ፊውዳሎች ከሚባሉት የመሬት ከበርቴዎች እጅ አውጥቶ መሬት ለጭሰኛ ተከፋፈለ። ይህ ራሱ ለሺህ ዘመናት ተያይዞ የመጣውን የመሬት ስሪት ጉዳይ አዋጅ አውጥቶ ማስፈጸም በጣም ከባድ ነበረ።
የመሬት ከበርቴዎች በወቅቱ ከደርግ ጋር ነፍጥ አንስተው ሲፋለሙም ነበረ። ከዚህ ውጪ ደርግ ሌላም አዋጅ ነበረው። ትርፍ ቤት የሰሩ ያላቸው ሰዎችም እንዲወረሱና ትርፍ ቤታቸው ወደ መንግሥት ገብቶ መንግሥት ደግሞ ቤት ለሌላቸው ማከራየትን ጀመረ። የኪራይ ቤቶች መስሪያ ቤትም የተፈጠረው እንዲሁም ደግሞ የቀበሌ ቤቶች የሚባሉትም በዚህ አጋጣሚ የተፈጠሩ ናቸው። በዚህም አዋጅ ደርግ ከብዙ ባለሀብቶች ጋር ግጭት ውስጥ ገብቶ ነበረ። የአብዮቱ ተቃዋሚዎች ወይም ጸረ አብዮተኞች ተነሱብኝ ብሎ አብዮት ጠባቂዎችን ከየቀበሌው መለመለ። ማኅበራትንም መመስረት ጀመረ። የሴቶች ማኅበር አይሴማ፣ የወጣቶች ማኅበር አይወማ፣ የገበሬዎች ማኅበር መይገማ፣ የሠራተኞች ማኅበር ኢሰማ፣ ሌሎችም ማኅበራት ተቋቋሙ፣ ተስፋፉ። ፊውዳሎች፣ አናርኪስቶች፣ ጸረ አብዮተኞች፣ ኢምፔሪያሊስቶች፣ ቡርዣዎች ይውደሙ፣ ይወድማሉ የሚሉ መፈክሮችም ይስተጋቡ ነበረ። መኢሶን የሚባለው ፓርቲ ከደርግ ጋር በመስራት ለውጥ ማምጣት ይቻላል ብሎ ከስርዓቱ ጋር ተቀናጀ። ኢህአፓ የሚባለው ፓርቲ ደግሞ ከዚህ ሐሳብ ራሱን ገንጥሎ ወጣ። በዚህ ሁኔታ ውስጥ ጉዳዮች አብጠው ስለነበር በኋላም ፈነዱ። ቀይ ሽብር፣ ነጭ ሽብር የሚባሉ የነፃ እርምጃዎች፣ ግድያዎች ውስጥም ተገባ። በርካታ የኢትዮጵያ ወጣቶች በእነዚህ ግጭቶች አልቀዋል። የደርግ ዘመን ብዙ ገጠመኞች፣ ብዙ ውጣ ውረዶች፣ ብዙ የሚነገሩለት ጉዳዮች አሉ። የተለያዩ የተቃዋሚ ፓርቲዎችም ተፈጠሩ። አብዛኛዎቹ ወደ ትጥቅ ትግል ገቡ። ኢህአፓ፣ ኢዲዩ፣ ህወሓት፣ ኦነግ፣ የኦጋዴን ነፃ አውጪና ሌሎችም የሥርዓቱ ፈተና ሆኑ። የሶማሌው ፕሬዝደንት ደግሞ ዚያድ ባሬም ኢትዮጵያን ወረሩ። አሜሪካ ከኚሁ ከኢትዮጵያ ወራሪ ጎንም ቆመች። በወቅቱ ታላቋ ሶቪየት ኅብረት የምትባለዋ የዛሬዋ ሩሲያ ደግሞ ከኢትዮጵያ ጎን ቆመች። መስከረም ላይ 1967 ዓ.ም የፈነዳው አብዮት ብዙ ታሪክ አለው፣ እናወጋበታለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።